መገናኘት ብቻ ነው የፈለገችው። ያው ይከብዳል። 5 ዓመት ሙሉ ቤተሰብ ሳትገናኙ በናፍቆት ብቻ እና ያው አብሮአችሁ አድጋችሁ የሆነ ነገር አለ፣ ትውስታዎች ይኖራሉ። ቤተሰብ ደስ የሚል ስሜት ይኖራል ብዬ አስባለሁ። ስትገናኙ እኔ ማየት እፈልጋለሁ ምን አይነት ደስታ እንደሚሰማት ትንሱ በዛው surprise ስለምዳድርጋት እስኪ ስለ ትንሱ እኔ ማወቅ እፈልጋለሁ። ማዘሯን የመጠየቅ እድል አላገኘውም። እስኪ አንቺ ንገሪ፣ ትንሱ ምን አይነት ልጅ ነበር?
ትንሱ ቀጭን ትንሽዬ፣ እኔ ከሷ ባንስም እሷ ለኔ እንደዚህ መሆኔ ሚስጥር ማለት ይቻላል። ዛሬ ላይ ያለሁበት ደረጃ የእሷ ምክር፣ የእሷ አስተዳደግ ነው ያደግኩት። እኔ በእሷ አስተዳደግ ውስጥ ነው እኔ ታነጽኩትኝ። የምትመክረኝ ምክሮች፣ ይዛኝ የምታዝናናኝ ነገሮች በጣም ደስ ይሉኛል። እኛ እንደ ዘመድ ሳይሆን እንደ እህት ነው የምንተያየው ከልጅነታችን ጀምሮ። ግን በቃ ምን ልበል ስለሷ።
ሰላም የቢኒ ግሬስ family ቤተሰቦች፣ እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ለየት ካለ እንግዳ ጋር ተመልሼ ወደ እናንተ መጥቼላችኋለሁ። ያው እንግዳው አበሻ ማትሉትም ፈረንጅ ማትሉትም በጣም ቆንጅዬ፣ ጎንበስ ብሎ ደግሞ ሲስቅ አይታችኋል። እና እንደዚህ ነው ፈገግታው ራሱ አንደኛ ነው። እና ቤተሰብ ይህ እንግዳ ማን ይመስላችኋል? ጠርጥሩ እስኪ። ያ አይተው አያውቁም እንደዚህ አይነት ቆንጅና። በጣም ቆንጆ ነሽ።
Thank you.
Thank you in Amharic፣ በአማርኛ። ቤተሰብ ያው ልጅቷ እየተሽኮረመመች ነው። እና ቤተሰብ ቤቲ ትባላለች። እሱን ዘመድ ናቸው፣ ግን ከትንሱ ጋር ደግሞ ትንሽ ተራርቀዋል። ትንሱም ቡታጀራ አልነበረችም ለ class ምናምን ቡታጀራ ለቃ ሄዳ ነበር። አሁን የተመለሰችው እና ቪዲዮ ላይ ቡታጀራ መሆኗን አውቃ ከትንሱ ጋር ላገናኛቸው ከቻልኩኝ ነግራኝ ነው። እስኪ ሰላም በያቸው። እኔ ብቻ ነኝ የማወራው።
ሰላም የቢኒ ግሬስ ቤተሰቦች፣ እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ትንሱ ማለት እህቴ ናት። እስካገኛት በጣም ቸኩያለሁ። ከተለያየን በጣም ብዙ ረጅም ጊዜ ሆኖናል በትምህርትና በአንዳንድ ነገሮች ምክንያት እና እስካገኛት በጣም ጓጉቻለሁ።
ያ ቤተሰብ እኛ ደግሞ ለምን ትራራቃላችሁ ብለን እኛ እያለን የቡታጅራ ልጆች እያለን ተራረቃችሁ ማቀሩ ግን ከትንሱ ጋር ማለት ነው ስንት ዓመት ይሆናችኋል ቢያንስ ከተለያያችሁ?
5 ዓመት።
5 ዓመት ረጅም ነው በጣም። እንዲህ ነው አብራችሁ ያደጋችሁት ወይስ normal እሷ ጋር ትሄድሽ እሷ አንቺ ጋር እየመጣሽ ምናምን?
አይ፣ እኛ አስተዳደጋችን ራሱ አንድ ላይ ነበር።
አንድ ላይ የልጅነት የቃቃ ልጆች ናቸው። ግን ትንሽ ትመስያለሽ አንቺ ትንሽ።
አሳድገኝ ነው።
ትንሱ እኔን ሳታሳድግኝ እያየሽኝ ከሆነ እውነት እኔ ማደግ የምፈልግ ልጅ ነኝ። ወደ ጎን እና ግን ማለት ነው ያው ትንሱ ነግሬያታለሁ፣ እመጣለሁ ምናምን ብላኛለች። ያው ስልክ ላይ አንቺ እንደሆንሽ አልነገርኳት። Surprise ብትሆን አይሻል እ ግን ማለት ነው እሷን እንደዚህ በአካል ከ5 ዓመት በኋላ ለማግኘት ስትሞክሪ ምን ተሰማሽ?
እስካገኛት አላመንኩም።
ማርያም ቤትሻ በጣም ደስ ብሎኛል። የምር ስነግርሽ ያ ረጅም ጊዜ ሆኗችኋል ከተዋወቃችሁ እና ትንሱም ደግሞ ያሳለፋችሁን ነገር ምናምን ነግረሽኝ ነበር ከትንሱ ጋር ያው ደስ የሚል አስተዳደግ አብራችሁ አድርጋችኋል። እና ቤተሰብ ያው ትንሱ ስመጣ ከቤቲ ጋር ይገናኛሉ። ምን አይነት emotion ይኖራል ብለን እናስባለን። እኔ እንጃ እንዳታለቅሱ። እኔ ማልቀስ ምናምን ሰው ሲገናኝ ያለቅሳል ይባላል። ደግሞ አታወራም ቤተሰብ። ኧረ ተይ አውሪ።
ኧረ አንተ ልጅ አታሳፍረኝ።
አይ አይደለም፣ ቀለል ብለሽ ያቸው ቤተሰቦች ማለት ነው። ልክ እንደ እህት፣ እንደ ወንድም፣ እንደ እናት፣ እንደ አባት ነው የሚያዩ። የሆነ ደስ ሲላቸው comment ላይ ይጽፉልናል፣ ሲከፋንም comment ላይ ይነግሩናል። እና ምርጥ ቤተሰብ ናቸው። አትፍሪያቸው። እሺ ቤተሰብ እሺ። እንዴ እኔ በቃኝ፣ ከዚህ በኋላ አላወራም። ራስሽ ነሽ የምታወሪው። እንዴ አገናኝቺም አውርቺም ቤተሰብ ያዋጣል አያዋጣም? ግን ማለት ነው እኔ ለትንሱ ካገናኘሁበት ምን አይነት ስጦታ አለኝ? ምን አይነት ስጦታ አለኝ?
እኔ ምን ልበል?
ምንም አትበይኝ፣ ስጦታውን ንገሪኝ። አረ ሳያት እንዴ ካየሻትማ ትሸመጥጭኛለሽ። አሁን ቃል ግቢልኝ በቤተሰብ ፊት።
ችግር የለም።
እኮ ችግር የለም። ምንድን ነው የሚሰጠኝ? ሊሞዚን ወይስ ፎርድ?
ምን ይሻላል?
አይ እኔ ስጦታ እንደተሰጠኝ ይቀበላል። ችግር የለም።
እኔን ራሱ ማግኘት ከአንድ ትልቅ
እና ቤተሰብ ያው ልጅቷ አታወራም፣ ግን እኔ በግድ እንድታወራ አደርጋለሁ። ያው የመጀመሪያን ቪዲዮ ነው። ከዚህ በፊት ቪዲዮ ላይ ሰርተሽ አታውቂም? አዎ የመጀመሪያን ቪዲዮ ስለሆነ እስኪ ስለ ትንሱ እኔ ማወቅ እፈልጋለሁ። ማዘሯን የመጠየቅ እድል አላገኘውም። እስኪ አንቺ ንገሪ፣ ትንሱ ምን አይነት ልጅ ነበር?
ትንሱ ቀጭን ትንሽዬ፣ እኔ ከሷ ባንስም እሷ ለኔ እንደዚህ መሆኔ ሚስጥር ማለት ይቻላል። ዛሬ ላይ ያለሁበት ደረጃ የእሷ ምክር፣ የእሷ አስተዳደግ ነው ያደግኩት። እኔ በእሷ አስተዳደግ ውስጥ ነው እኔ ታነጽኩትኝ። የምትመክረኝ ምክሮች፣ ይዛኝ የምታዝናናኝ ነገሮች በጣም ደስ ይሉኛል። እኛ እንደ ዘመድ ሳይሆን እንደ እህት ነው የምንተያየው ከልጅነታችን ጀምሮ። ግን በቃ ምን ልበል ስለሷ?
አውርቼ አልጠግብም።
አዎ።
እስኪ በደንብ በደንብ እፍን ያለ ስሜት አለ ቤተሰብ ይውጣ እስኪ የምትሉ comment ላይ እስኪ በደንብ ንገሪኝ። ጸባይዋ ምን አይነት ነበር?
ጸባይዋማ በስመ አብ ምን ብዬ ልንገርክ?
አትዋሺ፣ ዘመድሽ ስለሆነች አይደለም።
አይ ዘመዴ ስለሆነች ጸባይ አይቀየርም እኮ።
አይ አይደለም። አንዳንድ ጊዜ እናቶች ለልጆቻቸው ምናምን ትንሽ ይደብቃሉ እና ዘመድም ስትሆኝ እሺ።
ትንሱ በጣም በጣም ከምልክ በላይ ትሁት የሆነች ልጅ፣ ለሰው ሀሳቢ የሆነች ልጅ ናት። በጣም ሲበዛ ከራሷ ለሰው የምትኖር ልጅ ናት ማለት ይቻላል።
አይ ቤተሰብ ጥሩ ነው። ያው እኔም ግን ቪዲዮ ላይ አይቻት ምናምንና ታሪኳንም ስታወራ በጣም የወደድኳት ደስ የምትል ልጅ፣ ለሰዎች ምትራራ እና የሰዎች እድገት ደግሞ የሚያስደስታት ናት። ሰው ሲሰራ ደስ ይለዋል እና ሰው ደግሞ ሰርቶ አልፎለት ስታይ ደግሞ ደስ የሚላት ልጅ ናት። ያው አንዳንድ ሰዎች ስኬታማ ስትሆኑ ብዙ ነገር ይወራል። ቤተሰብ ያው አንዳንዴ ጥሩ ሰውም እንዳለ ጠላትም አለ። እድገት ምናምን ስታገኝ በዛ ልክ ጠላቶችሽ ይበዛሉ እና ትንሱ እንደዛን አይነት ልጅ አይደለችም። የሰው እድገት ያስደስታታል። እኔ ትንሽ ባወቅኳት ልክ እና አብራችሁ ደግሞ ይበልጥ አንቺ ታውቂያታለሽ ብዬ አስባለሁ ከኔ ይልቅ። እኔ ትንሽ ያው ከዚህ በፊትም ባውቃት ከቪዲዮ በፊትም ባውቃት ይበልጥ ደግሞ ከአንቺ ጋር አብራችሁ አድጋችኋል ምናምን ጊዜ አሳልፋችኋል እና ጥሩ ልጅ ናት ብዬ አስባለሁ። ግን ዝም ብዬ አላገናኝም ቤተሰብ የ5 ዓመት አንገት አደፍታለች እንደዚህ።
የፈለከውን በል እስካገኛት።
ሌላ አላወራም ነው። አይ እመጣለሁ ብላለች። ያው ብዙ አላውራ። ልጅቷ ደግሞ ማውራት አልፈለገችም። ቤቲ መገናኘት ብቻ ነው የፈለገችው። ያው ይከብዳል። 5 ዓመት ሙሉ ቤተሰብ ሳትገናኙ በናፍቆት ብቻ እና ያው አብሯችሁ አድጋችሁ የሆነ ነገር አለ፣ ትውስታዎች ይኖራሉ። ቤተሰብ ደስ የሚል ስሜት ይኖራል ብዬ አስባለሁ። ስትገናኙ እኔ ማየት እፈልጋለሁ ምን አይነት ደስታ እንደሚሰማት ትንሱ በዛ surprise ስለማደርጋት ያው እንግዳ አለ ብዬ ነው የጠራኋት። እንደ በቀደሙ prank ላደርጋት ምናምን የሚመስላት እርግጠኛ ነኝ። አትጠብቅም። እቺ ደግሞ አታስብ፣ ጭንቀትሽ እያሰበች ነው። ቤተሰብ ምንድን ነው የምታስቢው?
እስክትመጣ እስካያት።
ታያታለሽ። ቤተሰብ ደወለች። Hello።
Hello ቢኒ።
ወይ ትንሱ ደህና ነሽ?
ደህና ነኝ።
ኧረ በስመ አብ።
የቱ ጋር ነው ያላችሁት?
ኧረ እኔ ግቢ ውስጥ ነኝ። ከየት ነው የምመጪው?
ኧረ አሁን ደርሻለሁ፣ ግን የቱ ጋር እንደተቀመጣችሁ ለማወቅ ፈልጌ ነው።
እዛው class አዳራሹ ፊት ለፊት።
ፊት ለፊት?
አዎ።
እሺ በቃ ደርሻለሁ። በቃ እየመጣሁ ነው።
ግቢ ላይ ገብተሻል?
አዎ እየመጣሁ ነው።
እሺ ቤተሰብ ትንሱ ደርሳለች። ግቢ ውስጥ ናት። ልደብቅሽ የሆነ ቦታ ቤተሰብ ወይስ እንደዚህ እንደዚህ ይሻላል? አትጠይም ታይሻለች። ኡፍ ልትገናኙ ነው በስተመጨረሻ። ትንሱ
ሊና ቢወረስ በክፉ ትዝታ ልቦና የሻረው በጣፋጭ ትውስታ
በአብሮነት ጎዳና ገስግሶ የሚያነግሰው መሆኑ ብቻ ነው ጓደኛ ሰው። በጥሩ ቀን ሞገስ አግባብቶናል ላምዶን ላያለያየነው ያገናኘን ፈቅዶ። አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ልክነት ኩርፊያም እርቅም ያለበት ደስ ይላል ጓደኝነት።
ስሜታዊ ሆንኩኝ በእናትህ።
እንደ በቀደም prank ምናምን ማደርግሽ ከመሰለሽ ብዬ ነበር።
እንደዛ ነበር የመሰለኝ። ይሄ ተንኮል አስቦ ነው የጠራኝ ብዬ ነበር ያሰብኩት። ግን ቤት ስላገናኘኝ እውነት አመሰግናለሁ።
ምንም አይደል።
በቃ ምን ልበልህ ከእሷ ጋር እኔ እንጃ።
እስኪ በደንብ ንገሪያቸው ለቤተሰብ።
በጣም ነው የምወዳትና family ናት by the way ቤተሰብ በቃ በጣም የቅርብ ዘመዴ ናት። ቤቲ ማለት በቃ ትንሽዬ ልጅ ናት። By the way እንደምታያት አይደለም፣ አሁን አድጋ ነው። ትንሽዬ ልጅ ናት እና በቃ ብቻ በጣም የምወዳት ልጅ ነበረች። አንድ ግቢ ነበርን ፊት የምንኖረውና አንድ ግቢ ውስጥ ማለት ነው። እና በቃ ምን ልበላችሁ አሁን ራሱ እዚህ ስመጣ ስልኳን ምናምን ለማግኘት ፈልጌ ነበረ፣ ግን ላገኛት አልቻልኩም። እሷንም ያው ቤተሰቧንም ማለት ነው። እና ግን ያው ላገኝ አልቻልኩም። ግን ቢኒ ዛሬ በጣም ትልቅ ውለታ ከበቀደሙ prank አሁን ደግሞ ክሰኸኛል እና አዎ መካሻ ነው መካሻ
እኔ ለአንቺ አይተሽ
ማቶን የለም።
እሱ ቤቲ ግን ማለት ነው አላወራ አለችኝ። በቃ ትንሱን ነው የምፈልገው።
እውነት አይ አሁን ታወራለች። ይኸው እንደምታያት በጣም ደስ የምትል ልጅ ናት።
ታናሻችን ናት።
አዎ ትንሽዬ ልጅ ናት። ትልቅ አይደለችም። ገና ተማሪ ነሽ አሁን? አዎ ተማሪ ናት እና ትንሽዬ ልጅ ናት። ቤትዬ እንዴት ነሽ? አሁን አውሬ
አሁን አውሪ፣ አዎ ግዴታ ነው።
አሳፍሮኝ ነበር እስካሁን እስክትመጪ።
ምንም አንተ ምንም አላልካትማ ልጅቷን።
ዞራ ነው የጨረሰችው። ሙሉ ቪዲዮ
እያስፈራራኝ ነበር።
ለምን እንደምታስፈራራት?
ኧረ እኔ አንቺ ምን ብያለሁ?
አንድ ነገር
ኧረ ጌታ ምንም አላልኳትም።
እሺ ቤትዬ እንዴት ነሽ ግን?
ደህና ነኝ።
ቤት ምናምን ደህና ናቸው? ደህና ናት። እንዴት ነሽ?
በጣም ደህና ነኝ አሁን።
ደንግጣለች። ያው ካሜራ የመጀመሪያሽ ነው፣ አይቼ አላውቅም በቪዲዮ ምናምን እና እውነት በጣም ነው የማመሰግነው ቢኒዬ። በቃ ቤተሰቤ እሷን አገኘው ማለት በቃ ሙሉ family ውን እንዳገኘው ነው የምቆጥረው እና በጣም ነው ደስ ያለኝ። ማዘርም ደስ ይላታል። እንደውም ቶሎ ብንሄድ ደስ ይለኛል።
እኔ ጭራሽ እኮ የምትተዋወቁ አይመስለኝም ነበር።
እንዴ እውነት ታውቃታለህ አንተ ፊት?
ከዚህ በፊት አውቃታለሁ።
Okay። አይ እሷ በጣም አረ በቃ አንድ ግቢ ነን።
ሰፈር ውስጥ ምናምን አውቃታለሁ።
እኔ በቃ እኔም ተማሪ ሆኜ እሷም ትንሽዬ ልጅ ነበረች እና በቃ አብረን የሆነ ቦታ ሲሄድ ምናምን ከእሷ ጋር እሷን ይዤ ነበረ የምሄደው።
አይ ዘመድ መሆናቸውን ያወቅኩት ቤተሰብ ሁለቱም ቆንጆ ናቸው።
አዎ Family ያው መልካችን አዎ እሷ ትወፍራለች እንጂ አዎ
ደግሞ የሆነ እስኪ በደንብ ይመሳሰላሉ። አዎ፣ እሷ ትንሽ ግን ለድሮም እኮ አንቺ ወፍራም ነበርሽ።
ማ ኑሮን ያከሳኝ።
አንቺ
ያው ቤተሰብ ኑሮ የኑሮ ነገር ታውቁታላችሁ። ያው እሷማ ወደ ኑሮ ስትገባ
አይ የምር ግን ጌታን በጣም ነው ደስ ያለኝ።
አዎ እውነት ስላገናኘን በጣም ደስ ብሎናል ቢንዬ። በዚህ አጋጣሚ ባለፈው በጣም ተናድጄበት ነበር እንደዚህ አይነት prank even ብዙዎቻችሁ ራሱ እየደወላችሁ ምን አስበው ነው ምናምን እያላችሁ ነበረ። በቃ ይቅርታ አድርጉለት ማለት ከዛ የበለጠ መካሻ ነው የካሰኝ። ምክንያቱም የምፈልገውን ሰው ነው ያገናኘኝና ያው እህት እንዳለኝ ቁጠሩት። በቃ ይሄ ቤተሰብ የሚሉትን ተውትና እህት በቃ ታናሽ እህት ነው ያገኘሁትና በጣም ነው ደስ ያለኝ። በቃ ምን እንደምላችሁ አላውቅም እና በጣም ደስተኛ ነኝ ቢንዬ፣ አመሰግናለሁ።
አይ ችግር የለም። ግን ቤተሰብ ስጦታ እፈልጋለሁ። ቅድም ነግሬሻለሁ። ሁለታችሁ ትንሱን ካገናኘሁሽ ምን ትሰጪኛለሽ ብያት ነበር።
ምን ብላት ነው? እሷ ተማሪ ናት። ከእሷ ሳይሆን ከኔ ነው መጠበቅ ያለብን።
ኧረ ማቀሳሰር ቤተሰብ ከሁለታችሁም ቤትሻ
ችግር የለውም
ችግር የለውም።
እኮ የምንም ማቀሳሰር አያስፈልግ። ኧረ አይ ብቻ የሁለታችሁ መገናኘት ነው። እኔ አላመንኩም ነበር። 5 ዓመት ምናምን ሆኖኛል ትንሱን ካገኘው ስትለኝ።
በጣም ረጅም ጊዜ፣ 5 ዓመት ራሱ እኔ 12ኛ ክፍል፣ 12 ሳይሆን 11 ላይ ምናምን አይደለም፣ 11ኛ ክፍል።
11 አካባቢ።
10 11 እያለ።
Okay፣ ረጅም ጊዜ ነው። አይ ብቻ ደስ ብሎኛል ስለተዋወቀ።
ታመሰግናለች። እኔም በጣም ነው የማመሰግነው። እውነት ስለ መካሻ ነው። መጀመሪያ ላይ አናደኸኝ ነበር። በቃ አሁን ተካክሶላል።
እና ቤተሰቦች ደስ ብሎኛል።
እኔ ግን አልቻልኩም። በቃ።
ቤተሰብ ደስታቸውን ለመቆጣጠር አልቻሉም።
የኔ ቆንጆ።
አይ ግን 5 ዓመት ሙሉ።
በቃ እህት አግኝቻለሁ። ወንድም አያስፈልገኝም። ሂድ አንተ።
ኧረ አታስቀኑኝ። ተይ ትንሱ።
ቅና የምር በጣም ነው ደስ ያለኝ። እግዚአብሔርን የምሬን በጣም ነው ደስ ያለኝ ስላገኘኋት። በቃ ምን ልበላችሁ እኔ እንጃ። ያው በቃ አሁን እህቷ ነኝ። ያው በቃ ማለት አሁን ያው አድጋለች ምናምን ምክር ስትፈልግ ነው ያለው። በቃ በሁሉ ነገር አብሬያት ነው የምሆነው እና በቃ ታናሽ እህት ማግኘት ደግሞ ያው ታውቁታላችሁ በጣም ደስ ይላል። እኔ ማለት ጥሩ መጥፎ እህት እንዳለ ጥሩ እህቶች አሉና በቃ እኔ ደግሞ በጣም ጥሩ እህት ነው ያለኝ። በቃ ከእንግዲህ እህት የለኝም ብዬ አላወራም። እሺ እና ጥሩ እህት አግኝቻለሁ።
አይ ግን ቤተሰብ ሁለታችሁም ደስ ትላላችሁ።
እውነት።
ጌታን ጸባያችሁ ምናምን አዎ፣ ለሰው ያላችሁ ክብር ምናምን ደስ የሚል፣ እውነትም ዝምድና እንደዚህ ነው።
አንድ አይነት ነው።
ከጸባይ ጋር ሲመሳሰል አንደኛ ትንሽ እዛ አካባቢ ነው እንጂ ችግር ያለው።
ደስ ይላል። ምን አካባቢ ያለ እና አሁን በቃ እህት አግኝቻለሁ እና በጣም ነው ደስ ያለኝ። እና ቢኒ አሁን እኔና እሷ የእህትማማቾች ጊዜ እናሳልፋለን።
እኔን ጥላችሁ ቤተሰብ አሁን
ያው አንተንም ከጊዜ በኋላ ለማካተት እንሞክራለን።
አይ እሱ ችግር የለም።
ግን የምር ስለናፈቀችኝ በቃ።
ፈታ በሉ።
ቻው። እኔ ቤት
የምር።
ሊና ቢወረስ በክፉ ትዝታ ልቦና የሻረው በጣፋጭ ትውስታ።
ቤተሰብ እንደዚህ ይደረጋል ባገናኘውበት ግን ደስ ይላሉ። ከተገናኙ ረጅም ዓመት ስለሆነ ያ እኔ ቤቲ ስትነግረኝ አላመንኩም ነበር። ትንሱን አውቃታለሁ ረጅም ጊዜ ነው ከተገናኘ ነው ምናምን ስትለኝ ማመን ከብዶኝ ነበር። አስባችሁታል? አብሮ አደጋችሁ ምናምን ጓደኛችሁ ከ5 ዓመት በኋላ ስታገኙት ደስታ እንደሚሰማችሁ ምናምን ብቻ ፈታ ይበሉ እና ቤተሰብ ያው በሌላ ቪዲዮ እስከምመለስ እወዳችኋለሁ። ቸር ቆዩልኝ። Bye bye። ቻው።